ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የጂኤምኤም ቴሌቪዥን ከኢትዮ ሳት የሳተላይት ስርጭት ካምፓኒ የእውቅና ሽልማት ተበረከተለት። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የአቅም ግንባታ ስልጠና ለ14 ሴቶች መስጠቱን አስታወቀ። የብርብር እናት ቃለ ሕይወት ቤተ ክርስቲያን በ15 ሚሊዮን ብር ያስገነባቸው የአምልኮ ህንፃ ልታስመርቅ መሆኑ ተገለጸ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግንቦት ወር የወንጌል ስርጭትን በተመለከተ ስልጠና ተሰጠ። ከውጭ በህንድ ለታማሚዎች የሚደረግ የፈውስ ጸሎት የሚከለክል ሕግ ለማውጣት በሂደት ላይ መሆኑ ተሰማ። አሁን ደግሞ ወደ ዝርዝር መረጃዎቻችን እናልፋለን። አብራችሁን ሁኑ። ኢትዮሳት ወይም ኤስኢኤስ የሳተላይት ስርጭት ካምፓኒ ኢትዮጵያ ውስጥ ከተቋቋመበት ጊዜ አንስቶ አብረው ሲሰሩ ለነበሩ ለመንፈሳዊና ዓለማዊ የሳተላይት ቴሌቪዥን ሚዲያ ተቋማት እውቅና ሰጥቷል። የእውቅና ስነ ስርዓቱ ከተለያዩ የሚዲያ ተቋማት የመጡ የሚዲያ ባለቤቶችና ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በሀያት ሪጀንሲ ሆቴል የተካሄደ ሲሆን ጂኤምኤም ቴሌቪዥንም እውቅና ተሰጥቶታል። በዕለቱም ኢትዮሳት ስርጭቱን በማድረስ ረገድ እየሰጠ ያለው አገልግሎት እየሰፋና እያደገ ስለመሄዱ የተወሳ ሲሆን እዚህ ለመድረሱም የሚዲያ ተቋማቱ ሚናም ከፍተኛና ጉልህ ድርሻም እንደነበረው ተገልጿል። በእውቅና አሰጣጥ ስነ ስርዓቱ ላይ የጂኤምኤም ቴሌቪዥን ሚዲያ ዳይሬክተር ተገኝተው ለሚዲያው የተበረከተውን ስጦታ ተረክበዋል። ጂኤምኤም ቴሌቪዥንም ለተበረከተለት እውቅና ለኢትዮሳት ወይም ኤስኢኤስ ምስጋናውን አቅርቧል። ኢትዮሳት የኢትዮጵያ ሚዲያ ባለስልጣን፣ የኢትዮጵያ ስፔስ ሳይንስ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ፣ የኢትዮጵያ ብሮድካስተሮች ማህበር ኢቢቢ እና ኤስኢኤስ ጋር በጋራ በመሆን ከ4 ዓመት በፊት ይፋ እንዳደረጉት ይታወሳል። በኢትዮጵያ ከ18.2 ሚሊዮን ቲቪ ተጠቃሚዎች መካከል 17 ሚሊዮን ወይም 95% የሚሆኑት በኢትዮሳት ስርጭት እያገኙ መሆኑን የዓለም አቀፉ የሳተላይት ኮሚኒኬሽን አቅራቢ ኤስኢኤስ መረጃ ያስነብባል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የአቅም ግንባታ ስልጠና ለሁለተኛ ዙር ለ14 ሴቶች ሰጥቷል። ኮሚሽኑ በኖርዌይ ሚሽን ሶሳይቲ የገንዘብ ድጋፍ የተደረገውን የሰላም የሴቶች ግንባታ ፕሮጀክት በምዕራብና ደቡብ ኢትዮጵያ ክላስተሮች ስድስት ሲኖዶሶችን በመሸፈን ዋበባቱ፣ ደቡብ ኢትዮጵያ ወይም ቡሌ ሆራ፣ አማሮ፣ ምዕራብ ሲኖዶስ ወይም ቦዲጂ፣ ቢጌ ጊዳማና ጊምቢ ጆርጎ ሲኖዶሶችን በመሸፈን ላይ ይገኛል ተብሏል። የፕሮጀክቱ አካል የሆነው የሁለተኛው ዙር የአቅም ግንባታ ስልጠና "Advocacy Skill, Gender Equality and Women in Peace and Security Issues" በነቀምቴ ሴናፍ ሆቴል ለ3 ቀናት ማለትም ከ May 14 እስከ 16 2024 ተሰጥቷል። በስልጠናውም ከምዕራብ ሲኖዶስ ወይም ቦጂ እና ከጊምቢ ጆርጆ የተውጣጡ 14 ሴቶች ተሳታፊ መሆናቸውን ከኮሚሽኑ ያገኘነው መረጃ ያሳያል። በደቡብ ኢትዮጵያ ክልል በጋሞ ዞን በምዕራብ አባያ ብርብር ከተማ እናት ቃለ ሕይወት ቤተ ክርስቲያን ከ15 ሚሊዮን ብር በላይ ወጪ ያስገነባችው የአምልኮ ህንፃ አዳራሽ ሊመረቅ እንደሆነ ተገለጸ። ቤተ ክርስቲያኗ ከ2005 ዓ.ም ጀምሮ ስትገነባው እንደነበረ የሚታወቅ ሲሆን አሁን ግንባታውን አጠናቃ ግንቦት 11 ቀን 2016 ዓ.ም ታስመርቃለች። የአምልኮ አዳራሹ ከ15 ሚሊዮን ብር በላይ ወጪ የወጣበት ሲሆን ከ5000 በላይ ሰው የመያዝ የሚችል መሆኑም ተገልጿል። በዕለቱም ሁሉም ህዝበ ክርስቲያን እንዲገኝ የተጋበዘ ሲሆን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቡብ ምዕራብ ቀጠና ዋና ጸሐፊ መምህር እያሱ እንዳሻው፣ የምዕራብ አባያ አጥቢያዎች ህብረት ዋና ጸሐፊ መጋቢ ሚልኪያስ አልታዬ፣ የብርብር ከተማ አስተዳደር ከንቲባ ከካቢኔዎቻቸው ጋር፣ የምዕራብ አባያ ወረዳ አስተዳደር ከካቢኔዎቻቸው ጋር፣ ከ56ቱ አጥቢያዎች ህብረት ተወካዮችና ከሀገር ውስጥና ከሀገር ውጭ ጥሪ የተደረገላቸው እንግዶች እንደሚገኙ መረጃ ያመላክታል። ዘገባው የብርብር ከተማ የመንግስት ኮሚኒኬሽን ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከአጥቢያዎች ለተውጣጡ የወንጌል ስርጭት ተወካዮች የግንቦት የወንጌል ስርጭትን በተመለከተ ስልጠና ተሰጥቷል። በደቡብ ምዕራብ አዲስ አበባና አካባቢው ክልል ለሶስቱ ክላስተር ግንቦት 6 ቀን 2016 ዓ.ም ከአጥቢያው ለተውጣጡ የወንጌል ስርጭት ተወካዮች የግንቦት የወንጌል ስርጭትን በተመለከተ የአንድ ቀን ትምህርት ስልጠና ነው የተሰጠው። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት ነው። ውድ ተመልካቾቻችን፣ የጂኤምኤም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁንም አብራችሁን ሁኑ። የሃይማኖት አባቶችና የሀገር ሽማግሌዎች የሴት ልጅ ግርዛትን፣ ያለ ዕድሜ ጋብቻን፣ ያልተፈለገ እርግዝናና በጾታዊ ጥቃት ዙሪያ ለመከላከል ያላቸው ሚና ከፍተኛ እንደሆነ ተገለጸ። ባልደረባችን ተመስገን መንግስቱ ዝርዝር አለው፣ እንደሚከተለው ይቀርባል።
ይህ የተገለጸው ከሁሉም ክልሎችና ከተማ አስተዳደሮች የመጡ የሃይማኖት አባቶችና የሀገር ሽማግሌዎች በሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ያልታቀደ እርግዝናና ጾታዊ ጥቃት በሚመለከት በተቀናጀ መንገድ ለመስራት የምክክር መድረክ ተካሂዷል። በምክክር መድረኩ የተገኙት በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስቴር ዴኤታ እንደገለጹት በሀገራችን ታዳጊ ሴቶችን ወደ ትምህርት ቤት በማስገባት ረገድ አስደናቂ እርምጃ ያሳየች መሆኑን ጠቅሰው ይህም በ2003 ዓ.ም አጠቃላይ የምዝገባ መጠን 51% የነበረ ሲሆን በ2016 ዓ.ም ወደ 95% ማሳደግ መቻሉን ገልጸዋል። ሚኒስትር ዴኤታው እንደገለጹት ምንም እንኳን የምዝገባ መጠኑ ከፍተኛ ቢሆንም የአንደኛና የሁለተኛ ደረጃ ትምህርት የማጠናቀቅ መጠን ዝቅተኛ መሆኑን ገልጸዋል። በዚህም ታዳጊ ሴቶች ትምህርታቸውን በአግባቡ መከታተል እንዳይችሉ መሰናክል የሆነባቸው ችግሮች የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ያልታቀደ እርግዝናና ጾታዊ ጥቃት ለመቀነስ የባለድርሻ አካላት ቅንጅት አስፈላጊ እንደሆነ ገልጸዋል። የምክክር መድረኩ ከዚህ በፊት በሰኔ ወር 2015 ዓ.ም በቢሾፍቱ ከተማ ተካሂዶ ከነበረው ፕሮግራም የቀጠለ ሲሆን ታዳጊ ሴቶች ትምህርታቸውን እንዳይከታተሉ የሚያደርጉ መሰናክሎችን በሚመለከት በጌጅ የጥናትና ምርምር ድርጅት Gender and Adolescence Global Evidence ጥናት ቀርቦ ውይይት መደረጉ ይታወሳል። መረጃው የሴቶችና ማህበራዊ ጉዳዮች ሚኒስቴር ነው።
በአዲግራት ሆስፒታል ነርስ የሆነችው ሲስተር ካህሳ ሀጎስ በትግራይ ጦርነት ወቅት ጾታዊ ጥቃት ለደረሰባቸው ሴቶች ላደረገችው ሙያዊና ሰብአዊ ድጋፍ Global Affairs ከተባለው የካናዳ ድርጅት ሽልማት ተበርክቶላታል። ድርጅቱ የካናዳ ዲፕሎማሲያዊና ቆንስላ ትብብሮችን የሚያስተዳድር ሲሆን የሀገሪቱን ዓለም አቀፍ ንግድ የሚያስፋፋና ዓለም አቀፍ ልማትና ሰብአዊ እርዳታን የሚመራ መንግስታዊ ክፍል ነው። ሲስተር ካህሳ ሀጎስ በካናዳ ድርጅት ከተባበሩት መንግስታት ጋር በመተባበር የሚያበረክተው ሰላምና ደህንነት በሴቶች የተሰኘው ሽልማት ተቀባይ ሆናለች። ካህሳ ከ2013 ዓ.ም ጀምሮ ላበረከትኩት አስተዋጽኦ የተሰጠኝ ነው። ለ2 ዓመታት ያህል የጾታዊ ጥቃት ሰለባዎችን እንከባከብ ነበር ስትል ለቢቢሲ ተናግራለች። የትግራይ ኃይሎችና የኢትዮጵያ መከላከያ ሰራዊት ለ2 ዓመታት ባደረጉት ጦርነት ምክንያት በርካታ ሴቶች፣ እናቶችና ህጻናት የጾታዊ ጥቃት ሰለባ መሆናቸውን በርካታ የሰብአዊ መብት ድርጅቶች አረጋግጠዋል። በአውሮፓውያኑ ህዳር 2020 የትግራይ ጦርነት ሲቀሰቀስ ሲስተር ካህሳ ሀጎስ በአዲግራት ሆስፒታል የእናቶችና ህጻናት እንክብካቤ ክፍል አስተባባሪ ሆና ትሰራ እንደነበረ ቢቢሲ በዘገባው አስታውሷል። መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥሏል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በህንድ የሚገኝ አንድ ግዛት ክርስቲያኖች ለታማሚዎች የሚያደርጉትን የፈውስ ጸሎት የሚከለክል ህግ ለማውጣት በሂደት ላይ መሆኑን ተሰምቷል። አሳም የተባለው የህንድ ግዛት ህግ አውጪዎች በግዛቱ ክርስቲያኖች ለታመሙ ሰዎች የሚያደርጉትን የፈውስ ጸሎትና መሰል ድርጊቶች ወንጀል አድርገው ሊፈርጁ እንደሚፈልጉ ተሰምቷል። Christian Today እንደዘገበው ከሆነ የሰሜን ምስራቅ አሳም ግዛት በየካቲት ወር ያስተዋወቀው ይህ አዲስ ረቂቅ ህግ ፈውስን ወይም ክፉን የመቃወም ድርጊት ረቂቅ ህግ በሚል የተጠራ ሲሆን የግዛቱ ክርስቲያን መሪዎች ግን ህጉ በግዛቱ የሚገኙ ክርስቲያን አማኞች ኢላማ ያደረገ ነው በማለት ተቃውመዋል። ረቂቅ ህጉ ማንም ሰው በሰው አካል ላይ የሚገኝን ማንኛውም ህመም ለመፈወስ የሚያደርግን ከሰው ጤና ጋር በተያያዘ የፈውስ አገልግሎት ድርጊት በመከልከል ይህንን ሲፈጽም የተገኘ ሰው እስከ 5 ዓመታት እስራትና እስከ 100,000 ሩፒ ቅጣት እንዲከፍል ያደርጋል። ረቂቅ ህጉ በስራ ላይ እንዲውል በህንድ ፕሬዚዳንት መጽደቅ ይኖርበታል የተባለ ሲሆን የግዛቲቱ ምክር ቤት ሊቀመንበር ሂማንታ ቢስዋ ሳርማ በግዛቱ ያለውን የወንጌል እንቅስቃሴ ለመቀልበስ ለታመሙ ሰዎች የሚደረግን የፈውስ ጸሎት መከልከል ትልቅ አስተዋጽኦ ይኖረዋል ማለታቸውን የዘገበው Christian Today ነው። በማህበራዊ ሚዲያ ገጾቹ በሚሊዮኖች የሚቆጠሩ ተከታዮች ያሉት ሆሊ ጋቫና በእስር ቤት ጌታ ኢየሱስን መቀበሉን ተነገረ። ሆሊ ጋቫና በመባል በማህበራዊ ሚዲያ ገጾቹ በሚሊዮኖች የሚቆጠሩ ተከታዮች ያሉትና የ27 ዓመት ወጣት የሆነው በእስር ቤት ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀብሏል። ጋቫና የተባለው ይህ ወጣት ብዙ ጊዜ ሴቶችን ንብረት በመዝረፍና በማውደም፣ በሰዎች መኪና ላይ በመዝለል እንዲሁም የተለያዩ ወጣ ያሉ ቪዲዮዎችን በመስራት በማህበራዊ ትስስር ገጾች እውቅና አትርፏል። በእነዚህ ወንጀሎችም ተይዞ እስር ቤት መግባቱን የሲቢኤን ኒውስ ዘገባ የሚያሳይ ሲሆን እዛው እስር ቤት እያለ ግን መንፈስ ቅዱስ ነክቶታል ተብሏል። ጋቫናም እስር ቤት አብሮት የታሰረው ሰው ወንጌልን እንደሰበከለትና ሳላውቀው ያወቀኝ እግዚአብሔር ሊታደገኝ ሲል ወደ እኔ መጣ በማለት God Behind Bars በተባለ ፖድካስት ተናግሯል። በመጨረሻም ማርስ ላይ በቀጣይ 30 ዓመታት ውስጥ ግዙፍ የሰዎች መኖሪያ ከተማ እንገነባለን አለ ቢሊዮነሩ ኤለን መስክ። ዝርዝሩን ተመስገን መንግስቱ እንደሚከተለው ያቀርበዋል።
የስፔስ ኤክስ ኩባንያ መስራቹ መስክ ከ5 ዓመት ባነሰ ጊዜ ውስጥ ሰዎች ያልተሳፈሩባቸው መንኮራኩሮችን ወደ ማርስ መላክ እንጀምራለን ብለዋል። በ10 ዓመታት ውስጥም ሰዎችን ማርስ ላይ ማስፈር እንደሚጀመርና በ30 ዓመት ውስጥ ማርስ የሰው ልጆች የሚኖርባት የሰለጠነ ከተማ እንገነባለን ሲልም በኤክስ ገጹ ላይ አስፍሯል።
በ44 ቢሊዮን ዶላር በገዛው ኤክስ ወይም ትዊተር 183 ሚሊዮን ተከታዮች ያሉት መስክ ዜናውን ማጋራቱን ተከትሎ በርካቶች ተስፋና ስጋታቸውን አጋርተዋል። በፈረንጆቹ 2002 የተመሰረተው ስፔስ ኤክስ ወደ ዓለም አቀፍ የህዋ ጣቢያ ለመጀመሪያ ጊዜ መንኮራኩርና ጠፈርተኞችን የላከ የግል ኩባንያ መሆኑም ይታወቃል። የማርስ የከተማ ግንባታ እውን ለማድረግ ስፔስ ኤክስ በርካታ የቅኝ ሳተላይቶችን እንደሚልክም አስታውቋል። ቢሊዮነሩ መስክ ለህዋ ምርምር የተለየ ፍቅር እንዳለውም ይነገራል። በ2024 መጀመሪያ ወደ ህዋ 4.2 ቢሊዮን ዶላር ወጪ የተደረገበት ግዙፍ ሮኬት ማስወንጨፋቸውም ይታወሳል። 120 ሜትር የሚረዝመው ስታርሺፕ ሮኬት ሰዎችንና ሳተላይቶችን ወደ ጨረቃና ማርስ በፍጥነት ለማምጠቅ ያስችላል መባሉም አይዘነጋም።
መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የጂኤምኤም ቴሌቪዥን ከኢትዮ ሳት የሳተላይት ስርጭት company የእውቅና ሽልማት ተበረከተለት። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የአቅም ግንባታ ስልጠና ለ14 ሴቶች መስጠቱን አስታወቀ። የብርብር እናት ቃለ ሕይወት ቤተ ክርስቲያን በ15 ሚሊዮን ብር ያስገነባቸው የአምልኮ ህንፃ ልታስመርቅ መሆኑ ተገለጸ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የግንቦት ወር የወንጌል ስርጭትን በተመለከተ ስልጠና ተሰጠ። ከውጭ በህንድ ለታማሚዎች የሚደረግ የፈውስ ጸሎት የሚከለክል ሕግ ለማውጣት በሂደት ላይ መሆኑ ተሰማ። ለዕለቱ የያዝናቸው መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና ያስ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ተመስገን መንግስቱና ነጻነቱ አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።